በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔርን አመስግኑ። መዝሙር 146 ቁጥር 1። እግዚአብሔር አምላካችን ምስጋና የባሕርይ ገንዘቡ ነው። ይህም ስለሆነ ምግባቸው ምስጋናቸው፣ ምስጋናቸው ምግባቸው የሆነላቸው ቅዱሳን መላእክት ያለ እረፍት ያመሰግኑታል። ኢሳይያስ ምዕራፍ 6 ቁጥር 3። እኛም የሰው ልጆች ስሙን ለመቀደስ ክብሩን ለመውረስ ነውና የተፈጠርነው፣ ስለ ሁሉ አመስግኑ። ኤፌሶን ምዕራፍ 5 ቁጥር 20። በሁሉ አመስግኑ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 በማለት ሐዋርያው እንዳስተማረን ልናመሰግነው ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከነጹት 10 ለምጻሞች ውስጥ እግዚአብሔርን እያመሰገነ የተመለሰው አንዱ ሳምራዊ ባርኮታል። የሉቃስ ወንጌል ምዕራፍ 17 ቁጥር 15 እስከ 18። እኛንስ ከኃጢአታችን፣ ከችግር፣ ከሐዘንና ከመሳሰሉት ለምጻሞችን በካህሊነቱ አልፈወሰንምን? ብዙዎቻችን ግን ይህ የምስጋና ሕይወት አይታይብንም። እንዲያውም ከምስጋና ይልቅ ዘወትር አምላካችን የምንማጸነው አሁንም ገደብ የሌለውን የልቦናችንን መሻት እንዲፈጽምልን ብቻ ነው። ስለዚህ ወንድሜ ሆይ፣ እግዚአብሔርን የምናመሰግንባቸው ምክንያቶች ሊቆጠሩ ባይችሉም እያንዳንዱ ክርስቲያን ቢያንስ ቀጥለው በተዘረዘሩት ነጥቦች አምላኩን ማመስገን አለበት። ስለዚህም ወንድሜ ሆይ፣ እግዚአብሔርን አመስግነው። ሕያው አድርጎ ስለፈጠረ እግዚአብሔርን አመስግን። በውኑ ስለፈጠረውና ሕይወትን ስለሰጠው እግዚአብሔርን የሚያመሰግን አለን? አንተ በሕልውና እንዳትኖር ማድረግ ይችል ነበር። አንተን ይፈጥር ዘንድ እግዚአብሔርን ያስገደደው ማንም የለም። እናትህ መካን ስላልሆኑ እግዚአብሔርን አመስግን። ግን ይህ የመውለድ በረከት ተሰጥቷቸዋል። እነሆ ልጆች የእግዚአብሔር ስጦታዎች ናቸው እንደተባለ መዝሙር 126 ቁጥር 3። አንተ በረከት ሁነህ ለልጆችህ ተሰጥተሃል። አባትህ አንተን ላልወለዱ ሌሎች እህቶችና ወንድሞችን ብቻ ሊወልዱ ይችሉ ነበር። ቅዱስ ጎርጎርዮስ በቅዳሴው ሰውን ወዳጅ ሆነህ እኔን ሰው አድርገህ ፈጥረኸኛልና አንተ እኔን አገልግሎት አትሻም፣ እኔ ያንተን ጌትነት እንጂ ያለው ቃል እንዴት ያማረ ነው! አሁን ስላለበት እምነት እግዚአብሔርን ታመሰግናለህን? ከክርስቲያን ቤተሰብ በመወለድህ እግዚአብሔርን ታመሰግናለህን? አንተ ወደዚህ እምነት የደረስከው ያለምንም ጥረት ነው። ብዙ ሰዎች ይህንን እምነት ለማግኘት ተመኝተው በነገረ ሃይማኖት ልዩነት፣ በቤተሰባዊ፣ በማህበራዊና ሌሎች ችግሮች ምክንያት አልተቻላቸውም። የአንተ እምነት ኑፋቄና ክህደት በበዛበት ሀገር የሚኖሩ ሰዎች በውስጣቸው ያሉ ከሃዲዎች፣ በአማኛቸውም ሀገሮች ያሉ ከሃዲዎች ያላገኙት ጸጋ ነው። የምታመሰግነው ስለ እምነትህ ብቻ ሳይሆን ትክክለኛው ስለሆነ ጭምር ነው። ብዙ ሰዎች እምነት አለን ይላሉ፣ ግን በየጊዜው ስለሚለዋውጡት እምነታቸው በፊት እንደነበረው አይደለም። አንተ ግን ከዚህ ሁሉ ጥርጣሬ በነፃ እና ነቅ ሕጸጽ በሌለበት በትክክለኛው እምነት አለህና እግዚአብሔርን አመስግን። እስካሁን ድረስ በሕይወት ስላለህ እግዚአብሔርን አመስግነው። ወንድሜ ሆይ፣ እግዚአብሔር ሕይወትህ የእግዚአብሔር ስጦታ ነው። ሊጠብቀውም ሊያቆመውም ይቻለዋል። በየዕለቱና በየሰዓቱ ለአንተ እያደሰልህ ነው። ስለዚህ ንስሐ የምትገባበት አጋጣሚ ስለተሰጠህ በዚህ አመስግን። በሲኦል ያሉ ጌታ ሆይ እኔ ኃጢአተኛውን ማረኝ ሉቃስ ምዕራፍ 18 ቁጥር 13፣ በመንግሥት አስበኝ ሉቃስ ምዕራፍ 23 ቁጥር 42 ሲሉ አንተ ደቂቃ ይሻሉ። እግዚአብሔር አሁን ነፍስህን የሚወስዳት ቢሆን ከሕይወትህ ጥቂት ደቂቃዎች አትመኝም ነበርን? አሁን ጌታ ሆይ ያለኝን ገንዘብ በሰማይ መዝገብ እንዳስቀምጥ ጥቂት ደቂቃዎች ስጠኝ። ማቴዎስ ምዕራፍ 6 ቁጥር 20። ከተጣልሁት ለመታረቅ ጥቂት ደቂቃዎች ኃጢአቴን ለመናዘዝ ጥቂት ደቂቃዎች በሩ ሳይዘጋብኝ ቀድሜ እገኝ ዘንድ ጥቂት ደቂቃዎች ስጠኝ በለው። ስለዚህ ነገር ሁሉ ለምን አታመሰግነውም? በፊትህ ብዙ ቀናት ስለተቀመጡ ብዙ ነገሮችን ልትሰራባቸው ስለምትችል አመስግነው። ወይስ ብር ካላገኘህና ምድራዊ ስልጣን ከሌለህ አታመሰግንምን? ባደረግበት አካባቢ ስላለው ሃይማኖታዊ ገጽታ እግዚአብሔርን አመስግን። ወላጆችህ ስለ አንተ አስበው ስላስጠመቁህ፣ መንገዱን ትከተል ዘንድ ስላልከለከሉህ አመስግነው። ስለ ደህንነትህ የእግዚአብሔር አገልጋዮች ካህናት ስላደረጉልህ ነገር ሁሉ አመስግነው። ምሳሌ የሚሆንህን መንፈሳዊ ሰው ወንድሞችን ስለሰጠህ፣ ሌሎች ደህንነታቸውን ዘንግተው በዓለም ባሉት ሰዓት አንተ ግን በቤቱ ስለተገኘህ አመስግነው። የእርሱ ጸጋ ከአንተ ጋር ባይሆን ኖሮ በዓለም እንዳሉት አትሆንም ነበርን? ከልጆቹ ጋር እንዳትገናኝ በቤቱ እንዳታመሰግን የሚያግድህ ነገር ስለሌለ አመስግነው። ብዙዎች በጤና ምክንያት በስደት ስላሉ ቤተ ክርስቲያን ስላጡ ያንተን ዕድል አላገኙም። አንተ ግን ከእነዚህ በአንዱ ስለማትሰናከል የምትማርባቸው መንፈሳውያን ሰዎች እግዚአብሔር በፊትህ ስላስቀመጠልህ ስለዚህ ሁሉ አመስግነው። እንደ ኃጢአታችን ስላላደረገብን እግዚአብሔር እናመሰግናለን። ቅዱስ ዳዊት በመዝሙር 102 ቁጥር 8 እስከ 14 እንደተናገረው እግዚአብሔር ምሕረቱ የበዛ አምላክ ነው። ለዚህ ነው በከመ ምሕረትከ ወአኮ በከመ አበሳነ፣ አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን የምንለው። ስላልቀጣን ምሕረቱን ስላሳየን ስራው ምን ይደንቅ። በኃጢአት ጥልቀት ውስጥ ሆነን ስንለምነው ስንት ጊዜ በፍቅር መለሰልን። አናንያና ሰጲራ ወዲያው እንደዋሹት ሞቱ። የሐዋርያት ሥራ ምዕራፍ 5 ቁጥር 1። እኛ ስንት ጊዜ ዋሽተናል። ሄሮድስ ለእግዚአብሔር ክብር ስላልሰጠ ለእግዚአብሔር የሆነውን ክብር ሲያቀርቡለት ስለተቀበለ ወዲያው ተቀሰፈ። ስንት ጊዜ ሰዎች ሲያከብሩን ከፍ ከፍ ሲያደርጉን ዝም ብለናል። ዘካርያስ የመልአኩን ብስራት ስለተጠራጠረ ተቀጣ። ሉቃስ ምዕራፍ 1 ቁጥር 26። እኛ ከእርሱ የበለጠ ኃጢአትን አልሰራንምን? ግን የደረሰብን ቅጣት የለም። ስለዚህ እንደ ኃጢአታችን ስላላጠፋን እንደ በደላችን ስላልከፈለን እግዚአብሔርን ልናመሰግን አይገባምን? በመንግስቱ ተጠብቀናል። ይህ ወደ ንስሐ ሊመራ ይገባል። ሁለተኛ የሮሜ መልእክት ምዕራፍ 2 ቁጥር 4፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 7። ስለ ቸርነቱና ስለ መግቦቱ ጥበቃው አመስግነው። በፍቅሩ ለአንተ ለወዳጅህና ለዘመዶች ብሎም ስለ ዓለሙ ሁሉ ስለሚያደርገው ጥበቃ እና ቸርነት አመስግነው። ስንት ጊዜ ለምነህ መልስ ሰጠህ? ስንት ጊዜ ከመከራ አዳነህ? ከስንት ፈተና አሳለፈህ? ስንት ጊዜ ፈወሰህ? ስንቱን ችግሮች ፈታልህ? ምን ያህል ኃጢአት ሰርተህ ሳይገልጽብህ ተቀርቷል? ምን ያህል ጊዜ በሥራ ክርስቶስ ካንተ ጋር ነበር? በሌሎች ፊትስ ምን ያህል ጊዜ በክብር ታይተሃል? ከስንት መሰናክሎች ጠብቆሃል? የደግነቱን ፍቅርና የቸርነቱን ብዛት መቁጠር ይቻላልን? ከእርሱ በስተቀር ሌላ ሊፈታቸው የማይችሉ ፈተናዎች ገጥመውህ ያለ ጥያቄና መልስ እግዚአብሔር ስንት ጊዜ መልስ ሰጥቶሃል? እንዳትረሳ። ይህ ሁሉ መዝግብና በምስጋና ኑር። ስለ ጤናህ አመስግነው። ማየት ስለሚችል እግዚአብሔርን ያመሰገነው ማን ነው? ነገር ግን ዓይኑ ቢታመምና ከሕክምና በኋላ እንደ ቀድሞ ሲሆንለት ያመሰግን ይሆናል። በመልካም ሁኔታ መራመድ ስለሚችል የሚያመሰግንስ ማን ነው? ግን ወለም ብሎት ታሽቶ እንደ ቀድሞ ሲራመድ ምስጋና ይጀምራል። እንደሚታወቀው የነገሮች ጠቀሜታ የምንረዳው ባገኘናቸው ጊዜ ሳይሆን ስናጣቸው ነው። በጨጓራ በሽታ ያልታመመ ምስጋናን አያውቅም። ተሰቃይቶ ሲፈወስ ግን ያመሰግን ይሆናል። ብዙዎች አንተ ባለበት የጤንነት ኑሮ ለመኖር ሲመኙ አልተሳካላቸውምና ስለ ጤንነትህ አመስግነው። ስለ መልካም ጤንነትህ እንዳመሰገንከው ስለ ሕመምም እንዲሁ አመስግነው። ሕመም በራሱ መጥፎ አይደለም። ድሃው አልዓዛር በቁስል ተመትቶ ውሾች ቁስሉን ሲልሱት ነበር። ይህ ግን ከእግዚአብሔር አልለየውም፣ በተቃራኒው ለመልካም ነገር ሆኖለታል እንጂ። በኑሮው ክፉውን የተቀበለ አሁን ይጽናናል ተብሎለታል። ሉቃስ ምዕራፍ 16 ቁጥር 25። ቅዱስ ጳውሎስ የጎን ውጋት ሕመም ነበረበት። ስለዚህ ሕመሙ ከእርሱ እንዲርቅለት አጥብቆ ወደ እግዚአብሔር ቢያመለክትም ጸጋ ይበቃሃል ነው የተባለው። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 8። እኛ በተፈጥሮ መልካም ጤንነት እንመኛለን፣ ነገር ግን የቱ እንደሚጠቅመን አናውቅም። ሕመሜ ያዳከመኝ ይሆናል፣ ግን ወደ መንግሥተ ሰማያት ለመግባትም ይጠቅመኝ ይሆናል። ብዙዎች በሕመማቸው ጊዜ ያጉረመርማሉ። አንተ ግን በረከቱና ጠቀሜታውን ተረድተህ አመስግን። ለጸሎት ሰፊ ጊዜ ሰጥተኸኛልና በዚህም ምክንያት አመሰግንሃለሁ በል። በሕመም ንጹሕን ትሕትናን ለሌሎች ማሰብን ሰጥተኸኛልና አመሰግንሃለሁ በል። ከአንተ ጋር ላሳልፍ የሚገባኝ ጊዜም ሳልጠቀምበት አሳልፌ ነበር። አሁን ግን ሕመሙ አልጋ ላይ ባስተኛኝ ሰዓት ከአንተ ጋር ላሳልፍ ችያለሁና አመሰግናለሁ በል። ስለተጠበቀልን፣ ስለረዳን፣ ስለተቀበለን፣ ይቅር ስላለን እግዚአብሔርን እናመሰግናለን። ስለረዳን፣ ስለጠበቀን፣ ወደ እርሱ በቸርነቱ ስላቀረበን አምላካችን እናመሰግናለን። አዎን፣ ለእኛ በጎ ያደረገልን አምላክ ልናመሰግን ይገባል። ይህ ቤተ ክርስቲያን በቅዳሴ ሰዓት የምትለው እኛን በዚህ መልኩ እንድናመሰግን ያስተማረችን ነው። ስለምታየውና ስለማታየው መልካም ነገር ሁሉ እግዚአብሔርን አመስግን። ስለምታየው መልካም ነገር እግዚአብሔርን ታመሰግናለህ፣ ግን በምስጢር ብዙ መልካም ነገሮች ስለሚያደርግልህ በግልጽ ልናመሰግነው ይገባል። አሁንም ዘወትርም ለኛ መልካም ነገር ያደርጋል። እኛ ግን ማየት አይቻለንም። በምንሰራው መልካም ነገር ሁሉ የእግዚአብሔር እጅ አለበት። ይህ ባይሆን አንዳች ነገር በራሳችን ማድረግ አልቻለም ነበርና። ከሁሉ በላይ እኛ ስላደረገው ታላቅ የቤዛነት ሥራ እግዚአብሔርን አመስግን። እስካሁን ከጠቀስናቸው ሁሉ በበለጠ መልኩ እግዚአብሔር ልናመሰግንበት የሚገባ ነገር አለ። ይኸውም በመስቀሉ ለእኛ ያደረገው የቤዛነት ሥራ ነው። ስለ እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተሰቀለ ያመሰገነው ማን አለ? ያለ ጌታችን ሰው መሆን ስቅለትና ሞት ማንም ከሞት ፍርድ ማምለጥ አይችልም ነበር። ክርስቶስ ስለ እኛ ሞቶ አዳነን። ሮሜ ምዕራፍ 3 ቁጥር 24። ከኛ መካከል ይህንን በማሰብ ዘወትር የሚያመሰግን ማን ነው? ይህ ሳይገባንና እኛ ሳንጠይቀው አምላካችን ለእኛ ያደረገልን የድህነት ስራዎች ናቸው። ለእኛ ስለገባቸው ቃል ኪዳኖች እናመሰግነዋለን። በሰማያዊት ኢየሩሳሌም እንጽናናባት ዘንድ ስላዘጋጀልን ነገር እናመሰግነዋለን። ራእይ ምዕራፍ 21 ቁጥር 3 እኔ ባለሁበት ትኖሩ ዘንድ ደግሞ መጥቼ እወስዳችኋለሁ አለን። ዮሐንስ ወንጌል ምዕራፍ 14 ቁጥር 3። ስላፈቀረን ለኛ ዓይን ያላየውን ጆሮ ያልሰማውን ነገር አዘጋጀልን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9። በክብሩ አስቀመጠን። ራእይ ምዕራፍ 3 ቁጥር 21። ከተሰወረ መና ከሕይወትም ዛፍ እንበላ ዘንድ ፈቀደልን። ራእይ ምዕራፍ 2 ቁጥር 7 እስከ 17። እስከ ዓለም ፍጻሜ ከኛ ጋር እንደሚሆን ነገረን። ማቴዎስ 28 ቁጥር 19። በመካከላችንም እንደሚገኝ ተናገረን። ማቴዎስ ወንጌል ምዕራፍ 18 ቁጥር 20። በእጁ መዳፍ ቀርጫችኋለሁ አለን። ኢሳይያስ ምዕራፍ 49 ቁጥር 16። ስለዚህ ነገር ሁሉ እግዚአብሔርን እናመሰግነዋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።